እግዚአብሔር ቤተሰቦች እንደምን ዋላችሁ? አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። አሜን። እግዚአብሔር ክብር ምስጋና ይግባውና በዚህ መልኩ በዚህ ሁኔታ ይህን በዓል የምናከብረው በዓመት አንድ ጊዜ ነው። የዛሬ ዓመት ነው ያከበርነው። እግዚአብሔር ክብር ምስጋና ይግባውና ዘመናችንን ጠብቆ ዛሬም ደግሞ እንዳምናው እንድናከብር ፈቅዶልናልና ይህን ያደረገ ጌታ የተመሰገነ ይሁን። ለመጪውም ዘመን እድሜያችንን ሳያሳጥር እግዚአብሔር በቸርነቱ ከክፉ ነገር ጠብቆ እንደ ዛሬው ደግሞ ተሰብስበን ኪርያላይሶን እያልን እንድናመሰግነው የእሱ ፈቃድ ይሁን። እንግዲህ ሙሉ ቀን ስትማሩ ነው ያላችሁት፣ ሙሉ ቀን ስታመሰግኑ ነው ያላችሁት። ምንም የሚያስፈልግ ነገር ያለ አልመሰለኝም አይደል? ወይስ እንዴት ነው? አይ ምንም የሚያስፈልጋችሁ አልመሰለኝም ሳስበው። ምክንያቱም በብዙ መልኩ ስትማሩ በዜማውም በንባቡም በስንቱ ነው የተማራችሁትና
የእግዚአብሔር ቃል በቃ አይባልም፣ አይጠገብም።
እሺ እንግዲህ ለማንኛውም እንግዲህ ትንሽ እናገራለሁኝ። እኔ እንኳን መቼም ምንም ጥሩ ምግብም ቢሆን ከጠገቡ በኋላ እኮ መብላት ያስቸግራል አይደል? አያስቸግርም? ምንም ጥሩ ምግብ ቢሆን የጣፈጠም ቢሆን ከጠገቡ በኋላ በእጅ አይሉም እና እንደዛ እንደሚሆንብኝ ይሆንብኛል ብዬ ፈራሁ። ለማንኛውም እስቲ እንደ ትንሽ ቅመሱና ከዛም በኋላ በቃ አቁመኛ ጠግበናል ትላለች። እሺ፣ አባ አድኅና ለነፍስየ እምዛቲ ሰዓት፣ አባት ሆይ ነፍሴን ከዚች ሰዓት አድናት። ማን ነው እንዲህ አለው? ዓለምን ሁሉ የሚያድን፣ የዓለም ሁሉ ቤዛ፣ የዓለምን ሁሉ ፈጣሪ የሆነ አምላካችን ይህንን አለ። አባ አድኅና ለነፍስየ እምዛቲ ሰዓት። በመሰረቱ በዚህ ርዕስ የመረጥኩበት ምክንያት ምናልባት ሁልጊዜ የምናገራለሁ የምትሰሙ ከሆነ በዚህ በወንጌል ላይ ባለው ጉዳይ ላይ ብዙ ጭቅጭቅ እየተነሳ ነው። እኛ መቼም ስጋዊ ኑሯችንን እንጂ ብዙም በመንፈሳዊ ትኩረት ስለማንሰጠው ምንድነው የሚባለው፣ ምንድነው የምንሰማው የምንል አይመስለኝም። ግን አሁን በዚህ በወንጌሉ ላይ እየተነሳ ብዙ ችግር አለ እና ስለዚህ በዚህ መሰረት ሃይማኖታችንን ለመጠበቅ፣ በመጽሐፍ ቅዱስ ያሉትን ቃላት በአግባቡ ለመረዳት ያለ ምክንያት አልተጻፈም። የተጻፈበት በቂ ምክንያት አለ። ስለዚህ ትንሽም ቢሆን ይሄን ለማስጨበጥ ነው በዚህ ርዕስ የመጣሁኝ። ይሄ ርዕሱ ከወንጌል ነው የተወሰደው። አብረን እንመለከታለን። አሁንስ ነፍሴ ታወከች፣ ግን ምን እላለሁ? ይህንን ባዩ ማን ነው የሚለው ነገር የለውም ማለት ነው። አሁንስ ምን እላለሁ? አሁንስ ነፍሴ ታወከች፣ ግን ምን እላለሁ? አባት ሆይ ነፍሴን ከዚህ ሰዓት አድናት። እሱ ማዳን አይችልም። አልዓዛርን ከመቃብር ያወጣ ማን ነው? የመበለቷን ልጅ አስከሬኑን ይዞ ተነስ ያለው ማን ነው? ወልደ ማን ነው? ወልደ ኢያኢሮስን ያስነሳው ማን ነው? ለምን እንዲህ አለ ነው እንግዲህ። እንዲህ ከሆነ ለምን እንዲህ አለ? እና አባት ሆይ ነፍሴን ከዚህ ሰዓት አድናት ካለ በኋላ ግን ነገር ግን አለ፣ ስለዚህ ነገር ለዚህ ሰዓት ደርሻለሁኝ። እንዲህ ለማለት እንዲህ ለመሆን እዚህ ሰዓት ላይ ደርሻለሁኝ። የመጣበት ዓላማ ስለሆነ ማለት ነው። እና ስለዚህ ለዚህ ሰዓት ደርሻለሁ። ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ ነው የምናገኘው። ይህንን ሕዝብ መካከል ነው የተናገረው። ሁላችንም ልናስተውለው ይገባናል። ይህን ቃል የተናገረው የቃሉ ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን በአግባቡ የማያውቅ ክርስትና መሰረት የለውም። መሰረቱ ይሄ ነው። አሁን እነዚህ ቃላቶች ናቸው መሰረት የሚሆኑት ለሃይማኖት። ኢየሱስ ፈጣሪ አይደለም እንዴ? የሁሉን ነፍስ የሚያድን አይደለም? ለሁሉ ቤዛ የሚሆን አይደለም እንዴ? ሁሉን የሚያረጋጋ አይደለም እንዴ? እንዴት ታወቅኩ ይላል? እንዴት ነው የሚታወከው? እሱ አይታወክም። እንዲህ ብዬ ልቀበል አልችልም ልትል አትችልም። አለበለዚያ ከክርስቶስ ውጭ ትሆናለህ። ክርስቶስን በአግባቡ ይሄም ይገባዋል እንዲህ ማለት፣ አዎ ይገባዋል እንዲህ ማለት፣ ነፍሴ ታወከች ማለት ይገባዋል። ለምን? እንዴት?
ይህን ነው ማወቅ የሚገባ። ለምን እንዴት እንዲህ ይላል ኢየሱስ? ስለዚህ በዚህ መሰረት ኢየሱስ ይህንን በአግባቡ የማያውቁት ክርስትና፣ የማያውቅ ክርስትና መሰረት የለውምና ኢየሱስ ክርስቶስ አሁንስ ነፍሴ ታወከች፣ ግን ምን እላለሁ ብሎ የተናገረው ሰዎች እርሱን በአግባቡ እንዲያውቁትና እምነታቸውን በእርሱ ላይ እንዲመሰርቱ ነው። እንዲህ ብሎ በሚናገር ላይ ነፍሴ ታወከች፣ እንግዲህ ምን አደርጋለሁ በሚለው ላይ እምነታቸውን እንዲመሰርቱ። እንዲህ ስናየው ለራሱ የተጨነቀ ነው የሚመስለው አይደል? ለራሱ እርዳታ የሚፈልግ ነው የሚመስለው አይደል? በዚህ ላይ ነው እምነታችንን እንመሰርተው። ይሄ ሊያደናቅፈን አይገባም። እርሱ ራሱን ማዳን ከሁከት ነፃ መውጣት የማይችል ሆኖ ነው እንዲህ የሚለው የሚል ስሜት እንዳያድርብን። ለምን እንዲህ አለ? ቦታ ማግኘት አለበት። ይሄ እንዲሁ ዝም ብለን ጎልተን አናልፎም። ለምንድን ነው እንዲህ የሚለው ሊል ይገባዋል። እንዲህ ነፍሴ ታወከች፣ አሁንስ ምን እላለሁ አለ። በዛውም ላይ ደግሞ ሰዎቹ እንዲረዱት ነው እንዲህ የሚለው፣ ወይንም አንዳንድ ሰው ጨነቀኝ፣ ቸገረኝ፣ ወይንም ደግሞ ብሶቱን የሚናገረው ከሰዎች እርዳታ ፈልጎ ሊሆን ይችላል። ኢየሱስ ምን ፈልጎ ነው ይህንን በሕዝብ መካከል የተናገረው? በይበልጥ ይሄ ከስቅለቱ በፊት ነው። በዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ ነው የምታገኙትና እያስተማረ ሳለ ነው ይህን የተናገረው። እና ይሄን ለምን ተናገረ? ይሄ መታወቅ አለበት። የሚከተሉት ኢየሱስ ይሄ ስለሆነ ለምን እንዲህ አለ? ለምንድን ነው እንዲህ የሚለው? ምን ሊያስተምራቸው? ምን ሊነግራቸው? ስለዚህ በከንቱ የተናገረውም አይደለም። በመሰረቱ ከእግዚአብሔር አንደበት ከንቱ ነገር አይወጣም እና እንዲመሰርቱ ነው። እኛም ስለ ኢየሱስ ክርስቶስ ያለን እውቀታችን በቅዱሳት መጻሕፍት የተደገፈ እንዲሆንና፣ ይሄ ነው ችግራችን። በመጽሐፍ ቅዱስ ያልተደገፈ እንቅፋት በይበልጥ ይሄን ዘመን አያልፈውም። ዘመኑ በመሰናክል የተመላ ዘመን፣ በአየር ላይ የሚፈሰውን የሚናገረውን ብታዩት ጨርሶ እንኳንስ ምንም ያላወቁትን ያወቁትን እስከ ማስካድ ድረስ ነው የሚደርሰው። በሌላ መልኩም ደግሞ የተመረጡትን እስከ ማስካድ ድረስ ታምራት ያደርጋሉ ወይንም ደግሞ ይናገራሉ ብሏልና ዛሬ እየተነገረ በስመ ክርስትና እየተነገረ ያለው ሃይማኖትን የሚያናጋ ነው። ሃይማኖት ማለት ደግሞ አሁን እየተነጋገርን ነው ያልነው ነው። ኢየሱስ አምላክ ሆኖ ሳለ ነፍሴ ታወከች፣ ተጨነቀች እያለ ይናገራል። ራሱ እየተጨነቀ ራሱ እየተቸገረ እንዴት ነው ታዲያ እኔን ያድነኛል ብዬ የምለው? ይህንን በአግባቡ ካልተረዳን በስተቀር እንዲህ አድርገው ባዷችንን ያስቀራሉ፣ ያሰናክላሉና በትክክሉ ካወቅን ግን ሃይማኖት ማን ነው? በቅዱሳት መጻሕፍት ማን ነው? ስለ ኢየሱስ ክርስቶስ ያለን እውቀታችን በቅዱሳት መጻሕፍት የተደገፈ እንዲሆንና የምንናገር በኢየሱስ እንዴት ታምናለህ? ኢየሱስ ክርስቶስ ነፍሴ ታወከች የሚለው ጌታ ነው። እሱን ነው የማምነው። አዎ። ስለዚህ በመጽሐፍ የተደገፈ ማለት ይሄ ነው። አሁን ይህንን በይበልጡን እሱ ራሱ አምላክ ነው። ወደ ማን ይጸልያል? ለምን ይጸልያል? ጸለየ አይባልም፣ አማለደ አይባልም እያሉ ይቀባጥራሉ። መጽሐፉ ያስቀመጠው ይህንን ነው። ይህንን ካላመንክ ክርስቶስ የሚለውን ስም ልትጠራ አይቻልም ማለት ነው። ልብ አድርጉት። እንዲህ ጮኸ፣ እንዲህ ማለደ፣ እንዲህ ጸለየ፣ እንዲህ ተሰቃየ ብሎ የማያምን ሰው ክርስቶስ አዳነኝ ብሎ አምላክን ክርስቶስ ብሎ ሊጠራ አይችልም። እንደ አብ እንደ መንፈስ ቅዱስ ብቻ አምላክ ብቻ ነው ማለት ነው የሚገባው። እርሱ በመለኮቱ እንደ አብ እንደ መንፈስ ቅዱስ ሲሆን በሰውነቱ እንደኛ ነው። እኛ ተጨናቂዎች ነን። እኛ ጸሎት አቅራቢዎች ነን። እኛ ማላጆች ነን። ይሄንን መስራት ስለሚገባ ይሄን ልናምንለት ነው። አሁን በሰዎቹ መካከል የተናገረው እኔ እንዲህ ነኝና እወቁኝ ነው። ምንድን ነው የጋን ያለው የተደገፈ እንዲሆንና የመናፍቃንን ማዕበል፣ ይሄን ነው ልብ አድርጉት። የመናፍቃንን ማዕበል የሚያሻግር እምነት እንዲኖረን እነሱን ተቋቁመን ማለት ነው። ለምን እንዲህ አለ ኢየሱስ፣ እንዲህ አለማ ኢየሱስ በዚህ ምክንያት ነው ብለን መልስ እንድንሰጥ ማለት ነው። እንዲኖረን ትኩረታችንን ኢየሱስ ክርስቶስ በተናገራቸው በእነዚህ ቃላት ላይ እናደርጋቸዋለን ነው። እንግዲህ ምናልባት ቃላቱ ብዙ ነው። እናንተ በትዕግስት ካያችሁኝ ከጠበቃችሁኝ ማለት ነው። ከዚህ በኋላ ይህንን ልለፈው ግዕዝ ስለሆነ እሱን ሳነብ ደግሞ ሌላ ጊዜ ጨርሼ ደግሞ እንደገና እናንተ ሌላ ታሪክ እንዳታመጡ። ከዚህ በኋላ ጥቂት እልፍ ብሎ እንግዲህ በዮሐንስ ያንን አይተናል። ነፍሴ ታወከች፣ አባት ሆይ ነፍሴን ከዚህ ሰዓት አድናት፣ ነገር ግን ስለዚህ ነገር ከዚህ ሰዓት ደርሻለሁ ብሏል።
አሁን ደግሞ በሉቃስ ነው የምንመለከተው። ከዚህ በኋላ ጥቂት እልፍ ብሎ ከምድር ላይ ሰገደ። ይቻል እንደሆነም ያቺ ጽዋ ከእርሱ ታልፍ ዘንድ ጸለየ። ማን ነው ይህንን የነገረን? አሁን እያነበብኩ ነው። ማን ነው ይህንን የነገረን? ኢየሱስ ነው ራሱ የሚናገረው ይህንን ነው ወይስ ሌላ ነው የሚናገረው? እስቲ ቃሉን ስታዩት ልብ አድርጉት። ቃሉንም አንዳንድ ጊዜ እኮ ችግር አለብን። ልብ አድርጉት። በወንጌል ውስጥ ያሉት ነገሮች ቃለ ጸሐፊ አለ፣ የሌላ ሰውም ቃል አለ፣ የባለቤቱም ቃል አለ። ለዚህ በእንግሊዝኛ ቀደም ብሎ የተዘጋጀ መጽሐፍ ቅዱስ አለ። የጌታን ቃል በሙሉ በመጽሐፍ ቅዱስ ውስጥ ያለውን፣ ሐዲስ ኪዳን ውስጥ ያለውን በቀይ አደረጉት፣ ተለይቶ እንዲታወቅ በቀይ ብቻ አደረጉት ያንን ማለት ነው። ስለዚህ አሁን እዚህ ላይ ይሄ ቃለ ጸሐፊ ነው ወይስ የጌታ ቃል ነው? ከዚህም በኋላ ጥቂት እልፍ ብሎ ከምድር ላይ ሰገደ። ይቻል እንደሆነም ያቺ ጽዋ ከእርሱ ታልፍ ዘንድ ጸለየ። አባት ሆይ፣ አባ አባቴ ሆይ፣ ሁሉ ይቻልሃል፣ ይቺን ጽዋ ከኔ አሳልፋት፣ ነገር ግን የአንተ ፈቃድ ይሁን የኔ ፈቃድ አይደለም አለ። አሁን ይሄ የስንት ሰው ቃላት ነው? ይሄ የስንት ሰው ነው? የሁለት ወይስ የሶስት? የሁለት አይደል? የሁለት የሚሆነው እንዴት ነው? የማንና የማን? ቃለ ጸሐፊና የኢየሱስ ስም። የኢየሱስ የሚሆነው የትኛው ነው? በቀይ የተጻፈው ብቻ ነው የሚሆነው። ምክንያቱም ይቺ አይደለም እንጂ ከላይ አባ ከብሎ የሚለው ነው። አባ አባቴ ሆይ ከሚለው ጀምሮ የኢየሱስ ነው የሚሆነው። አባ አባቴ ሆይ ሁሉ ይቻልሃል፣ ይችን ጽዋ ከኔ አሳልፋት፣ ነገር ግን ያንተ ፈቃድ ይሁን እንጂ የኔ ፈቃድ አይደለም። ይሄ ኢየሱስ ነው። እንዲህ ጸለየ ማለት ነው አይደል? አሁን ወደ አባቱ እየጸለየ ነው አይደል? ወይስ እናንተ አልጸለየም ነው የምትሉት? እንግዲህ ይህን እያያችሁ ምንድን ነው የእናንተ መልስ የሚሆነው? ይሄንን ነው እየካዱ ያሉት። እሱ አምላክ ነው፣ ወደ ማን ይጸልያል? ጥያቄ ያነሱልሃል። ከሌሎቹ ጋር ከሌሎቹ የተናገሩት ሁሉ ኃጢአት ነው የምንል ከሆነ እንሳሳታለን። ልብ አድርግ። ስህተት የሆነውን ለይተን አውቀን ይሄ ስህተት ነው እንበል እንጂ ጴንጤዎች ተናገሩ ብለህ የእግዚአብሔርን ቃል ሁሉ ለማስተባበል የምትነሳ ከሆነ ትክክል አይደለም። ይሄ የጴንጤ ቃል አይደለም። ይሄ የባለቤቱ ነው። ይሄን አስተባበልን ብለው እሱ ራሱ አምላክ ስንት ነው ብለው ይጠይቃል። አምላክ ስንት ነው እናንተ? አንድ ነው አይደል? ይሄ የጸለየውስ አምላክ ነው አይደል? ወደ ማን ነው የሚጸለየው? ወደ አምላክ ነው አይደል? ጸሎት የሚቀርበው ወደ አምላክ ነው አይደል? ወደ ማን ጸለየ እሱ? ወደ አባቱ አይደል? ወደ አምላኩ አይደል? አስተውል። ለምን ስጋ ለብሷል? ልብ አድርግ። ስጋ አሁን ወደ ማን ይጸልያል? እሱ ራሱ አምላክ ነውና እንዴት ይጸልያል ብለህ ካልክ ስጋ አልቦ ታረገዋለህ። ከስጋ ውጪ ታረገዋለህ። ከድንግል ማርያም ተወለደ ማለት ይቀራል። ስጋ ለበሰ መባል ይቀራል። እንደሱ ከሆነ ስጋ የለበሰው እንዲህ ብሎ ሊጸልይ ነው። ይህን ጸሎት ሊያቀርብ ነው። በዚህ መልኩ ከጸሎቱ ካልቀረበ የአዳም ልጅ ነፃ ስለማይወጣ እና ነገር ግን ያንተ ፈቃድ ይሁን የኔ ፈቃድ አይደለም አለ። ማርቆስ ነው ሉቃስ? ማርቆስ ነው እሱ። እስቲ እንትኑ ግዝግዙን ማለፍ ነው። ምክንያቱም ጊዜ የለኝም፣ እናንተ ትታችሁን ትሄዳላችሁ ብዬ እፈራለሁ። የድንጋይ መወርወሪያ ያህል ይላል ደግሞ ሉቃስ ነው ይሄ ይመስለኛል። የድንጋይ መወርወሪያ ያህል ይገባችኋል? ይሄ የድንጋይ መወርወሪያ ያህል የሚባለው ምን ማለት ነው? ርቀት ነው። ልባችሁ አንድ ጎልማሳ ወይንም ክንዱ ብርቱ የሆነ ድንጋይን ወርውሮ የሚያርፍበት አይደል? እሱ ነው የድንጋይ መወርወሪያ የሚባለው። ድንጋዩ የሚያርፍበት ቦታ ያህል ርቀት ማለት ነው። እና ያህል ከእነርሱ ፈቀቅ ብሎ እየሰገደ ጸለየ፣ እንዲህም አለ፣ አባት ሆይ፣ አብረን እናያለን ቃለ ጸሐፊውንም ባለቤቱንም። አባት ሆይ ብትፈቅድስ ይህ ጽዋ ከኔ አሳልፈው፣ ነገር ግን የአንተ ፈቃድ ይሁን እንጂ የእኔ ፈቃድ አይደለም። የሁለቱም ቃላት አለ አይደል? እንደሱ ነው መጽሐፍ ቅዱስን በአግባቡ ማየት። የሚያበረታታ የእግዚአብሔር መልአክም ከሰማይ ታየው። የእግዚአብሔር መልአክ ማንን ሊያበረታታ ታየ ከሰማይ? ኢየሱስን አይደል? ያን መልአክ ማን ነው የፈጠረው? ማን ነው የፈጠረው ያን መልአክ? ያ እሱ ሊያበረታታ መጣ አይደል መልአኩ? በዚህም ላይ ደግሞ ልብ ብለን ነው መጽሐፍ ቅዱስን አበረታታው ነው ያለው፣ ሊያበረታታ ነው ያለው።
ንባቡን እንዳንለቅ የሚያበረታታ ነው አይደለም ያለው? አበረታታ አለ አላለም አይደል? አስተውሉ። አንድ ጳጳስ ትላንትና ተትላንት ወዲያ የሆሳዕና ስብከት ሲሰብኩ ሰምቼ በጣም ታዘብኳ። ዛሬም በሰለጠነበት ለእመ እሉ አርመሙ አእባን ይኬልሁ ነው በሆሳዕና። እነኝህን ሕፃናት ዝም አሰኛቸው አሉ ፈሪሳውያን ተነስተው ማለት ነው። ሆሳዕና እያሉ ይጮሁ ነበር። ዝም አሰኛቸው፣ እኛ የእነሱን መዝሙር አልፈለግንም ሲሉት ለእመ እሉ አርመሙ አእባን ይኬልሁ አለ። እነኚህ ዝም ቢሉ ድንጋዮች ያመሰግናሉ ወይንም ይጮሃሉ ነው አይደል? አመሰገኑ ነው ያለው መጽሐፉ። አመሰገኑ ነው ያለ መጽሐፉ። ተጠንቅቀን ነው የምንናገረው። የደብረ ዘይት ድንጋዮች መጡና ሆሳዕና አሉ። ጳጳስ እኮ ነው እንዲመጡ ትልቅ ሰው ከየት አመጣኸው? የት አለ ይሄ? እንኳንስ የሌለውን እየተናገርን ያለውን እንኳን እየተናገርን የሚቀበል በጠፋበት አእባን ይኬልሁ ድንጋዮች ይናገራሉ አለ እንጂ አመሰገኑ አላለም። በሆሳዕና ላይ ድንጋይ አለ። ቁጭ ብዬ ሰማም ነበረ። ሰውየውንም አውቃቸዋለሁ ከጥንትም ጀምሮ እንዲሁ ዝም ብሎ ብቻ የሚጮሁ ልክ አይደለም። ምክንያቱም አእባን ይኬልሁ ነው ያለው እንጂ ድንጋዮች ሆሳዕና ብሎ አመሰገኑ የሚል ንባብ በወንጌልም አታገኙ፣ ቤተክርስቲያንም እንዲህ አትልም። ዝም ብሎ በዘፈቀደ ይናገራሉ ማለት በስሜት ውስጥ ገብተው። አሁንም እዚህ ላይ ምንድን ነው የሚለው? ይሄ ልብ ልትለው ያስፈልጋል። ይሄ ምንድን ነው? ይሄን ያመጣንበት ለዚህ ነው። የሚያበረታታው አለ እንጂ አበረታታው አላለም አይደል? ልብ አድርግ እንግዲህ። አሁን እንዲሁ ስንመለከተው የሚያበረታታ መልአክ መጣ እንጂ መልአክ የሚያበረታታው ነው እሱ። ለሌሎቹ ብርታት የሚሆነው ማን ነው? እርሱ ነው አይደል? ተማር በሱ ላይ። ይሄን ለትምህርት እንወስዳለን። እንዲህ ተጨንቀህ እንዲህ ስትጸልዩ መልአኬን እልካለሁ እንጂ ለሱ መልአክ አያስፈልገው። ተግባባን? ለዚህም ነው ወንጌላዊ የሚያበረታታ አለ እንጂ አበረታታው አላለም። ወደ እኛ ቢመጣ ግን ያ መልአክ ምንድን ነው የሚያደርገን? ያበረታታናል። እርሱን ፈጣሪውን ግን አይችልም። ፈጣሪውን ሊያበረታታ አይችልም። እና የእግዚአብሔር መልአክ ከሰማይ ታየው ይላል። ከዛ በኋላ ምን ሆነ? ፈራ። ማን ነው የፈራው? ኢየሱስ። ለምን ፈራ? እስቲ ንገሩና፣ ለምን ፈራ? አምላክ አይደል? ለምንድን ነው የሚፈራው? ሰው ሆኗል። ፍጹም ሰው ነው ስትል ይሄን ሁሉ ይዘህለት ነው እኮ። ፈራ፣ ደከመ፣ ይሄን ሁሉ ይዘንለት ነው ፍጹም ሰው የምንለው እንጂ በአጠቃላይ በሰውነቱ የሰራውን ነገር ሁሉ፣ እንደውም ትናንትና አንድ መጽሐፍ ላይ እመለከት ነበር እዚሁ ቁጭ ብዬ ሳይ፣ ይሄማ ይሄ ውርደት ለሱ አይገባም ብሎ የተጻፈ አቁሙ ብዬ አስቆምኳቸው። እና ውርደት አይደለም ይሄ ክብር ነው። ስጋ የለበሰበት ምክንያት ነው። እንዲህ ሆኖ ነው እኛን ያዳነው። ባይፈራ ኖሮ፣ ባይጸልይ ኖሮ እኛን ባልመሰለ ፍጹም ሰው ነው ባላልነውም ነበር። ይህን ያስቀራል። ልብ ልንለው ይገባል። እና ጸለየ፣ እንደሚወርድ ደምም ነጠብጣብ ሆነ ይላል። ምንድን ነው የሚያሳየው? ወንጌላዊ እንደጻፈው መላልሶ ጸለየ፣ ላቡም በምድር ላይ እንደሚወርድ እንደ ደም ነጠብጣብ እየወየበ ማለት ነው። እየወየበ ይገባችኋል አይደል? ላብ ውሃ ነው የሚመስለው። ከወየበ በኋላ ወዴት ነው? ወደ ደምነት እየተለወጠ ወይም ቢጫ እየሆነ ይወርዳል ማለት ነው። ይሄ ከምን የተነሳ ነው? ከጭንቀት፣ ከስግደት፣ ከድካም የተነሳ ማለት ነው። እንዲህ ሆነ ማለት መሆን ይገባዋል። ለምን? ሰው ሆኗልና። በጣም ጥሩ። እስካሁን ድረስ ከተመለከትናቸው ከማርቆስና ከሉቃስ ወንጌል ጽዋ ከእርሱ እንዲያልፍ ጌታችን ኢየሱስ ክርስቶስ መላልሶ አባቱን እንደለመነ ተመልክተናል አይደል? በሁለቱ ወንጌል ላይ ይህን እናየ ነው። ልብ በሉት እንግዲህ። አሁን ይሄ ጸሎት እውነት ጽዋው እንዲያልፍለት ነው ወይ? ይህን ጸሎት የጸለየው እውነት ለራሱ ነው ወይ? ይሄንኑ ደግሞ ለራሱ አለመሆኑን እርሱ ራሱ ያሳየናል። በዛው እናያለን። ወደ ሌላ መጽሐፍ ሳንሄድ መጽሐፍ ቅዱሱ ራሱ አንድ ቦታ ላይ የተጻፈውን፣ እንደውም አንዳንድ አባባል አለ፣ መጽሐፍ ቅዱስ ራሱን በራሱ ይተረጉማል የሚል አባባል አለ። እንደዚህ አይነቱ ማለት ነው። ምናልባት ከቻላችሁ እስካሁን ድረስ እንግዲህ ያየነው ነፍሴ ታወከች አለ በዮሐንስ፣ በሁለቱ በሉቃስና በማርቆስ ደግሞ ይቺ ጽዋ ከኔ ትለፍ ብሎ ጸለየ ማለት ነው። አሁን ስለዛ ጽዋ ያየነው እንግዲህ አባቱን መላልሶ እንደለመነ ተመልክተናል። ስለዚህ ጽዋ ጌታችን ኢየሱስ ክርስቶስ በማቴዎስና በዮሐንስ ወንጌል የተናገረውን እንመለከታለን። በሌሎቹ ወንጌል ይለፍ፣ ከኔ ይለፍ፣ ነፍሴ ተጨነቀች እያለ ነው የሚናገረው። በማቴዎስና በዮሐንስ ደግሞ ምንድን ነው የሚለን?
እነሆ ከጌታ ኢየሱስ ጋር ከነበሩት ሌሊት እንግዲህ ሐሙስ ማታ ማለት ነው ሊይዙ መጥተው ከጌታ ኢየሱስ ጋር ከነበሩት አንዱ እጁን ዘርግቶ ሰይፉን መዘዘና የሊቀ ካህናቱን ባሪያ መታ፣ ጆሮንም ቆረጠው። ማንም ብለው አንዱ ብሏልና ጴጥሮስ ሆኖ በሌላ ይገልጸዋል። ይሄን ያደረገው ምን ለማድረግ ነው? ያችን ጽዋ ለማስቀረት ነው አይደል? እሱም በጌቴሴማኒ ይቺ ጽዋ ትለፍ ነው አይደለም ያለ አይደል? ጴጥሮስ ከዚህ ጋር ተስማምቷል አይደል? በዚህ ጸሎት ጋር ተስማምቷል አልተስማምቷል? ጌታም በጌቴሴማኒ ይቺ ጽዋ ትለፍ ነው። ጴጥሮስም ሰይፍ መዞ የሰውየውን ባሪያውን የሰው ማን ነው ጆሮ የቆረጠው ኢየሱስን ለማዳን ነው አይደል? በዛ ሰይፍ ሰዎቹን ጨርሶ ኢየሱስን ለማዳን ነው አይደል? ጽዋ ሞት ነው እና ኢየሱስን ከሞት ለማዳን ነው አይደል? እሺ እንግዲህ ልብ ተስማምታል ማለት ጴጥሮስ ልክ በጌቴሴማኒ ከጸለየው ጸሎት ጋራ የጴጥሮስ አስተሳሰብ ተስማምቷል ማለት ነው። ጌታም እቺ ጽዋ ከእኔ ትለፍ ብሏል። እሱም ደግሞ አትሞትም እንዴ ተገላይ አድንሃለሁኝ ብሏል። እስቲ እናየዋለን እንግዲህ። ጌታ ኢየሱስም እንዲህ አለው፣ በርታልኝ አላለውም ነበር። ጌታ ኢየሱስም እንዲህ አለው፣ ምን አለው? ሰይፍህን ወደ አፎቱ ወይም ወደ ሰገባው መልስ። ምን ነው ቅድም ይቺ ጽዋ ከኔ ትለፍ ስትል አልነበረም እንዴ? እኔ እኮ ጽዋው እንዳትደርስብህ ነው እንዲህ የምጣጣረውና ወይንም አንተን ለመርዳት ያደረኩት፣ እንዴት እንዴት ትለኛለህ አላለውም ነበር። ሰይፍህን ወደ አፎቱ መልስ። ሰይፍ የሚያነሱ ሁሉ ምን ይሆናሉ? በሰይፍ ይሞታሉና ወይም ይጠፋሉና። ከዛ ቀጥሎ ያለው ልብ አድርግ እንግዲህ አሁን የሚያመጣውን ከ12 ጭፍሮች የሚበዙ መላእክትን አሁን ይልክልኝ ዘንድ አባቴ ልማልደው የማልችል ይመስልሃልን? አለ። አባቴ የምላደርገው ልማልደው። ያ ይሄንን በኢየሱስ ላይ መናገር የሚከብዳቸዋል። ዛሬ የፈጠራቸው ዛሬ በኢትዮጵያ ኦርቶዶክስ ቤተክርስቲያን የተፈጠሩ ጉደኞች። ይሄን ደግሞ የጻፍኩት በቤተክርስቲያኒቷ መጽሐፍ ነው። በዚህ በ66ቱ እንኳን አይደለም። በ66ቱ ልለምን ይላል። መለመንና መማለድ ልዩነት አላቸው እንዴ? የአንድ ሳንቲም ሁለት ገጽታ የሚባል ነገር እኮ ነው። ልባ መለመን መማለድ አንድ ነው። አሁን በዛ ነው የጻፍኩት። አባቴ ልማልደው። ለምንድን ነው የሚማልደው አባቱን? ከላይ ያለውን ተመልከቱ። ከ12 ጭፍራ የሚበዙ መላእክትን አሁን ይልክልኝ ዘንድ። አንተ አንድ ሰይፍ ነው ያዝከው፣ እኔ ግን ከ12 ጭፍራ፣ አንዱ ጭፍራ ምን ያህል እንደሆነ አናውቅም። ነገድ የሚባል ምናልባት በወታደር ቤት ያደገ ሰው ይኖራል። ይሄ ነገድ ነገድ የሚባለው ወይም ጭፍራ የሚባለው ማለት ስንት እንዲብዛ አንዱ ይሄ ከ12 ነው የሚበልጠው ማለት ነው። ነገዱ ነው ይሄ 12። ከዛ ያ እንግዲህ ቢመጣ ዓለምን በሙሉ ያጠፋል ማለት ነው። ያ በሙሉ ቢመጣ ማለት ነው። በሌላ መልኩ እንኳንስ 12 አይደለም፣ በመጽሐፍ ቅዱስ መመልከት ትችላላችሁ። አንድ መልአክ አንድ ክንዱን ወይንም አንድ እጁን እንዲህ ባነሳበት ጊዜ 185 ወታደር ነው እንደ ቅጠል የረገፈው። በመጽሐፍ ቅዱስ የምታዩት የናቡከደነጾር ወታደር አንድ መልአክ ነው መጥቶ እንዲህ እጁን ቢያሳይ ቅጠል ሆነ። 12 ጭፍራ ከመጣ እንግዲህ በሌላ መልኩ ልብ አድርግ እንግዲህ አልፈልገውም እንጂ እምፈልገው ቢሆን ኖሮ አንድ አንተ አይደለህም ከ12 ጭፍራ የሚበዙ መላእክትን ይልክልኝ ዘንድ አባቴን ልማልደው ላዛቸው አላለም አይደል? ለምኖ እኛ ዛሬ እባክህ እግዚአብሔር ወይ መልአኩን ላክልን፣ ገብርኤልን ላክልን፣ እባክህ መልአክ ተራዳኢ መልአክ ላክልን እንደምንለው ማለት ነው። እንዲህ ማለት የሚያቅተኝ መስሎ ነው አለ። እና እሷ ለምን አላደረግከውም? ወዶ ፈቅዶ የሚያደርገው ነው። ጽዋ ትለፍ ማለት ለሱ አለመሆኑን በዚህ ታረጋግጣለህ። ትባርክ የጸለየው ጸሎት ጽዋ ከኔ ትለፍ ብሎ የለመነው ልመና ስለ ራሱ አለመሆኑን በዚህ ትረዳዋለህ። ከኔ ይለፍ ብዬማ ቢል ኖሮ አንተ አንድ አይደለም ከ12 የሚበዛ ጭፍራ መጥቶ እኔን ያድነኝ ነበረ። እኔ እንደዛ አይደለም አለው። ማነው የማልችል ይመስልሃልን አለ። እንዲህ ከሆነስ አለ። እንዴት ነው እንዲህ ከሆነስ? እንዲህ ከሆነስ ማለት በጭፍራ አንተ ተከላክለህልኝ ከሞት የምተርፍ ከሆንኩኝ፣ እማልሞት ከሆንኩኝ፣ እንዲህ ከሆነስ ይህ ሊሆን ይገባል የሚለው የመጽሐፍ ቃል እንዴት ይፈጸማል? አንተ አትሙት ከመጀመሪያም ጀምሮ እኮ እሱ አትሙት አትሙት ነው የጴጥሮስ፣ ታውቃላችሁ። በሌላ ቦታም እኮ አንተ ሰይጣን የተባለበት በዚህ ነው። አሁንም ደግሞ ሰይፉን መዞ ለማዳን ነው፣ ኢየሱስን ከሞት ለማዳን ማለት ነው። እንዴት ይፈጸማል? ማቴዎስ 26 ቁጥር 51 እስከ 54። መጽሐፍ ምንድን ነው ያለው ነው እንግዲህ የመጽሐፉ ቃል መፈጸም አለበት። አንተ አትሞትም ካልክ በመጽሐፍ የተጻፈው ቃል ሐሰት ሊሆን ነው። በመጽሐፍ የተጻፈው ቃል ደግሞ ነቢያት ቀደም ብለው በመንፈስ ቅዱስ የተናገሩት ነው የሚፈጸም እንጂ የሐሰት ትንቢት አይደለም፣ እውነተኛ ትንቢት ነው። የእውነት መፈጸም ስላለበት እና መጽሐፉ እንዴት ይፈጸማል አለ። ምን አለ መጽሐፍ? ነሥአ ደዌነ ወጾረ ሕማመነ ወሐመ በእንቲአነ ወበቍስለ ዚአሁ ሐየውነ። ደዌያችንን ተቀበለ፣ መከራችንን ተሸከመ፣ ስለኛ ታመመ፣ በእርሱ ቁስል ተፈወስን። ይሄ ቀደም ብሎ ተቀምጧል። እኔም አልሞት ከሆንኩኝ፣ እኔም አልቆስል ከሆንኩኝ፣ አንተ እንደምትለው ተከላክዬ ከዛ ምቀር ከሆነ ይሄ እንዴት ይፈጸማል? እንግዳውስ ጽዋ ከኔ ትለፍ ያለው ስለ ራሱ አለመሆኑን ልብ እያልን እንሄዳለን ማለት ነው። ትንሽ ታገሱ፣ ምንም አትሆኑም። ምን ትሆናላችሁ? እሺ፣ እኔ በእግዚአብሔር የተዘጋጀውን ባርግልኝ። እኔ በእግዚአብሔር የተዘጋጀውን ይህን ጽዋ ካልተቀበልኩ የመጽሐፍ ቃል እንዴት ይፈጸማል ነው አባባሉ። ልብ አድርጉ። ጽዋውን ሊያስቀር ነበር ጴጥሮስ ሰይፍ ያነሳው ጽዋውን ለማስቀረት ነውና፣ እኔ በእግዚአብሔር የተዘጋጀውን ይህን ጽዋ፣ ጽዋው ከኔ ትለፍ ያለው ጽዋ በማን የተዘጋጀ ነው? በእግዚአብሔር። ቅድመ ዓለም በእግዚአብሔር የተዘጋጀ ነው። ሞቶ እንዲያድነን ከጊዜ በኋላ የተዘጋጀው እኔ የታሰበ አይደለም። በሕሊና ሥላሴ የተዘጋጀ ስለሆነ ነውና የተዘጋጀውን ጽዋ ካልተቀበል የመጽሐፉ ቃል እንዴት ይፈጸማል? ከላይ የጠቀስኩት ጥቅስ በኢሳይያስ ላይ ነው ያለው፣ ደዌያችንን ተሸከመ የሚለው ማለት ነው። አግብኣ ለመጥባሕትከ ውስተ ቤታ ጽዋዐኒ ዘወሀበኒ አቡየ ኢየኀድግ ዘእንበለ እስተይ። ሰይፍህን ወደ አፎት ቁጣህን ወደ ትዕግስት መልስ ካለ በኋላስ አባቴ የሰጠኝን ጽዋ ሳልጠጣ አልተውም። እጅግ ምንም 10 ጊዜ ብታ ልብ አድርጉ። ቅድም ምን ብለው ነበረ ሲጸልይ የነበረው? አሳልፍ ነው አይደል? አሁን ምንድን ነው እያለ ያለው? ማቴዎስንና ሉቃስን በዚህ ታያለ ማለት ልብ አድርጉ። በወንጌል ላይ አንድ ቦታ ላይ ያለው በአንድ ቦታ ላይ ያለን ታስተካክል። እዛ ጋር ጽዋ አሳልፍልኝ አለ። እዚህ ጋር ደግሞ አባቴ የሰጠኝን ጽዋ ሳልጠጣ አልተውም አለ። ምን ማለት ነው ይሄ ማለት ነው? ሃይማኖት የሚመሰረተው እንደዛ ነው። እና ሳልጠጣ አልተውም። መጽሐፉ በተለያየ ቦታ አልተውም። ትክክለኛ እተዋለሁን ነው። ይሄ ጥያቄ ነው የሚሆን አይደል? ሶስት መጽሐፍ ነው የተጠቀምኩት። የመጀመሪያው አልተውም፣ በቃ አንተ 10 ጊዜ ሰይፍ ብታነሳ እኔ ይህችን ጽዋ ከመጠጣት አልተውም፣ ጽዋውን መጠጣት እጠጣለሁ ነው። እና በሶስት መጽሐፍ ስለተጠቀምኩ ነው፣ እንድታዩት ስለፈለግኩኝ ነው። አልተውም አንድ መጽሐፍ ነው። እተዋለሁን? አሁን ለማን ነው ጥያቄው? ለማን ነው? ለጴጥሮስ። አንተ ተው ነው የምትለኝና እተዋለሁን? ቀጥሎ ደግሞ ያለው አልጠጣትምን? እቺ ለጽዋ የተመቸች ናት አይደል? አልጠጣትምን አለው። ይሄንን ካየን እንግዲህ ይሄን ከተረዳን ጽዋ ከኔ ትለፍ፣ ነፍሴ ታወከች፣ ስለ ራሱ ነው፣ ስለ ራሱ ነው ልትል አትችልም። አልተውም እያለ ራሱ እና እስቲ ትንሽ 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 እውነትም ይህ ስለማን እንደሆነ እስካሁንም አላወቅንም ማለት ነው። እና እሺ እሺ ቆይ ልብ አድርጉት። ሁለቱንም ያው ቃላቱን በሁለት መልኩ ነው የምንመለከተው። አንደኛ ፍጹም ሰው መሆኑን እንድናምን ነው። ልብ አድርጉት። ፍጹም ሰው መሆኑን እንድናምን ነው። ነፍሴ ታወከች ብሎ ከሚለው ጀምሮ እቺን ጽዋ ከኔ ያሳልፍ የሚለው ሁሉ ሰው በመሆኑ ነውና ፍጹም ሰው መሆኑን እንድናምን ነው። ይሄ ክርስቶስ ብለን የምናምነው ፍጹም አምላክ ፍጹም ሰው ብለን ነውና በዚህ መሰረት እንዲህ ብሎ ካልጸለየ፣ በዚህ መልኩ እኛን ካልመሰለ፣ ከኃጢአት በስተቀር ሁሉ እኛን መስሏል ተብሏልና በዚህ እኛን ካልመሰለ ከኛ ውጪ ሊሆን ነው ማለት ነው።
ስለዚህ ፍጹም ሰው መሆኑን በዚህ እናረጋግጥለታለን ማለት ነው። ብዙ ሰው መሆኑን የሚያረጋግጡ ቃላት አሉ። ከነዛ መካከል አንዱ ይሄ ነው። ነፍሴ ታወከች፣ ይችን ጽዋ ከኔ አሳልፍ ብሎ ማለት ነው። ይሄ በዚህ መልኩ እናያለን። ሁለተኛ አሁን ስለማን ጸለየ የሚለውን ነው። እሱን ደግሞ መጽሐፉ ይነግረናል ስለማን እንደጸለየ። እሺ ከታገሳችሁን እንደርስበታለን። ይሄንንም አልፈዋለሁ። እናንተ ጊዜ አይኖራችሁ። ምንድን ነው የሚለው አሁን ይሄ? አንብቡ፣ እንድትበረቱ አንብቡ፣ አንብቡ፣ አንብቡ። እርሱ ስጋ ለብሶ በዚህ ዓለም በነበረበት ጊዜ በታላቅ ጩኸትና እንባ ከሞት ሊያድነው ወደሚችለው ጸሎትና ምልጃን አቀረበ፣ ጽድቁንም ሰማው። እንዲህ ብለህ አፍህን አውጥተህ ማን ነው ይሄን ያደረገው? እርሱ ያለው ጌታ ኢየሱስ ነው ይባላል። ጊዜውን ለይቶ ሲያሳይ ምን አለ? ጊዜውን ለይቶ ሲያሳይ ስጋ ለብሶ በዚህ ዓለም በነበረበት ጊዜ የሚለው ምልጃ የቀረበበትን ጊዜ ያመለክታል። ከዚህ ጊዜ ውጪ ምልጃ ያቀርባል የምትል ከሆነ መጻሕፍትም አይፈቅዱም፣ አንተም ትክክለኛ አትሆንም። እምነቱም ደግሞ እንደሱ አይሰራም። ኢየሱስ ክርስቶስ የአንድ ቀን ሊቀ ካህናት እንጂ ዘላለም እንደ ብሉይ ኪዳን ሊቀ ካህናት በአብ ፊት የሚቆም አይደለም። የቆመ አንድ ቀን ነው። እሱም በመስቀል ላይ ነው። ምናልባት ቃሉ በዛ ስለተቀመጠ ነው። ልብ አድርጉት እንግዲህ ይሄንን ወንጌላዊ ነው። ይሄንን ማን ነው? ወንጌላዊ ሳይሆን ቅዱስ ጳውሎስ ነው የጻፈውና እርሱ በስጋ ወራት ነው የሚለው መጽሐፍ ቅዱሱ። ይሄኛው በቤተ ክርስቲያን ጻፍኩት። ይሄን የሚቃወሙት በእኛ ውስጥ ያሉ ስለሆነ ማለት ነው። ምክንያቱም የራሳችንን መጽሐፍ እንኳን ዞር ብለን እንድናይ ብዬ በዚህ የጻፍኩት እንጂ መጽሐፍ ቅዱሱ ከዚህ ትንሽ ለየት አድርጎ ነው የሚጽፈው። እርሱ ስጋ ለብሶ በዚህ ዓለም በነበረበት ጊዜ በታላቅ ጩኸትና እንባ ከሞት ሊያድነው ወደሚችል ጸሎትና ምልጃን አቀረበ፣ ጽድቁንም ሰማ ነው። እንግዲህ ጸሎቱም እንደቀረበ አይተናል አይደል? ጽዋ ትለፍ ነው አይደል? ጸሎቱ ይሄ ነው። የጸሎቱ ዋናው ዓላማ ጽዋ ትለፍ ነው። አለፈችለት? አላለፈችለትም አይደል? ሞቱ አልቀረለትም አይደል? እንዲህ ከሆነ እዚህ ጋር ደግሞ ጽድቁንም ሰማ ይላል። የጸሎቱ ውጤት ማለት ነው ጽድቁ። እንዴት ነው ታዲያ ጽድቁ ሰማ ማለት? እሺ ይሄ ነው እንግዲህ ክርስትናችን። አዩት፣ አያችሁት? ጸሎቱ ተሰምቷል በትክክል። ጽዋው የእኛ ጽዋ እንጂ የእሱ አይደለም። ሁላችሁም ልብ ልትሉት የሚገባ እንዲህ አድርጎ የእኛን ስጋ ለብሶ በእኛ ተገብቶ የእኛን ጸሎት ጸልዮ በእኛ እግር ተገብቶ ከኛ ላይ አሳለፈው የሞትን ጽዋ ማለት ነው እንጂ እሱ ጽዋ እንኳን ከራሱ አይደለም። አልዓዛርን ከመቃብር ና ውጣ ብሎ ከ4 ቀን በኋላ ያወጣ እሱ አይደል? ይሄን አትርሳው። ለምን እንዲህ አለ አሁን ይባል ጸሎቱም ከንቱ አልቀረም። ጸሎቱ ከንቱ እንደቀረ እንዳትል መጽሐፍ ቅዱሱ ደግሞ ጸሎቱ ተሰምቶለታል ይላል። እና ታዲያ ምን ማለት ነው? ለአንተ፣ ለእኔ፣ ለክርስቲያን ሁሉ የጸለየው ጸሎት ነው። በሱ ጸሎት ሞት አልፎልናል ማለት ነው። እሺ አሁንስ ምንድን ነው እሱ? ወዴት ሄድኩኝ? ይቅርታ ስለቸኮልኩኝ። ይሄ ማለት ነው። ይህን ትምህርት እስካሁን ያየነውን ትምህርት ማለት ነው። ጨርሻለሁ። ትንሽ ነው የቀረችው። ይህን ትምህርት ከቅዱሳን ሐዋርያት ተረክበው፣ ይህን ትምህርት ያልኩትን እስካሁን ያነበብነውን፣ እስካሁን የተነጋገርንበትን በሉቃስ፣ በማርቆስ፣ በሌሎችም የተጻፈው ማለት ነው። ይህን ትምህርት ከቅዱሳን ሐዋርያት ተረክበው ወደ ትውልድ ያስተላለፉ የቤተ ክርስቲያን አባቶች ክርስቶስ በዘመነ ስጋዌ ይገባቸዋል። በዘመነ ስጋዌ በደንብ ክርስቲያኖች በዘመነ ስጋዌ አሁንስ ነፍሴ ታወከች፣ አንድ፣ አባት ሆይ ነፍሴን ከዚህ ሰዓት አድናት፣ ሁለት፣ አባቴ አባ አባቴ ሆይ ይችን ጽዋ ከኔ አሳልፋት፣ ሶስት፣ አምላኬ አምላኬ ለምን ተውከኝ፣ አራት አይደል? በማለት ስለጸለየው ጸሎት ምን ይላሉ ነው እንግዲህ። ከአራት ይህን ትምህርት የተረከቡ አባቶች እነኚህ ሁሉ አጠያያቂ ናቸው። እነኚህ በሙሉ እዚህ አራቱ አምላኬን፣ ኢየሱስ አምላክ ነው አይደል? ምን አለ ግን? አምላኬ አምላኬ። ይሄንን የዛሬ ስንት ዓመት እዚሁ ቤተ ክርስቲያን ከመጽሐፍ ምስጢረ ሥጋዌን እየፋቁ እያወጡ ነው የኢትዮጵያ ቤተ ክርስቲያን ሊቃውንት ብዬ ተሟግቼ ነበር። አሁን በአደባባይ ወጣ፣ በቀደም ዕለት ማለት ነው። ሙልጭ አድርጎ ሰደቧቸው። መልስ አይሰጡ።
መፋቅ የለበትም። የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ለምንድን ነው አምላክ የሚለው የተጫነበት ይባል? ስጋዌን እንድታምን፣ ሰው መሆኑ እንድታምን ነው። አምላክ አብሮ የሚመጣ ወደ አምላኬ ወደ አምላካችሁ አይደለም ያለው። በሐዋርያት መጻሕፍት ውስጥ ያለውን በሙሉ ጥርግርግ አድርጎ አወጡት። ኢትዮጵያ ቤተክርስቲያን ፊት ያለው መጽሐፍ ማየት ትችላለህ። አሁን እሱ በአደባባይ ወጥቶ በቀደም ዕለት ይተቹታል። መቼም መዓት ያወርዳሉ። አፈሩ። እነዛም ተከራካሪዎቹ ምን ይመልሱ? መውጣት የለበትም። ይህን የዛሬ 4 ዓመት 6 ዓመት በፊት ለፍልፌ ነበር እዚህ ቤተክርስቲያን ማለት ነው። መውጣት የለበትም። አሁንም ልብ አድርግ እንግዲህ፣ አሁንስ ነፍሴ ታወከች። አንድ አባት ሆይ ነፍሴን ከዚህ ሰዓት አድናት፣ እነዚህን ነገሮች ሁሉ እና በማለት የጸለየውን ጸሎት ምን ይላሉ? ከአባቶቻችን ከሐዋርያት ትምህርቱን ተረክቦ የመጡ አባቶች ምን ይላሉ? እነሱ የሚሉንን ሰምተን ሃይማኖታችንን ትክክለኛ መሆኑን አረጋግጠን እንሄዳለን እንጂ ኪርያላይሶን ብለን ብቻ አንሄድም። እሺ፣ ከዛ በኋላ ልብ አድርጉት እንግዲህ ነፍሴ ታወከች ብሎ አይደለም የጀመረው? ሁከትሰ ወትካዝ ሕማመ ነፍስ ውእቱ በከመ ይትዐወቅ ሕማመ ሥጋ ዘውእቱ ረሃብ ወጽምእ ወድካም በሐዊረ ፍኖት ወእለ ተርፉ ሕማማት ዘተወክፎሙ እሙነ ወአኮ በምትሃት ከመዝ ነአምን በሕማመ ነፍስ ዘውእቱ ሁከት ወትካዝ። ይሄንን እንዲሰሙ። ቀጥልልኝ፣ ምንድን ነው የሚለው? መታወክ፣ ሐዘን፣ ትካዜ ወይንም ትካዝ የነፍስ ሕማም ነው። ልብ አድርጉት። የነፍስ፣ ይሄ ማለት ክርስቶስ ነፍስም ስጋም አለ አይደል? በአንድ በኩል ይህን ያስረዳል፣ ይሄ ንባብ ማለት ነው። ነፍሴ ታወከች ይባል ክርስቶስ ነፍስ የለውም፣ ስጋ ብቻ ነው ከማርያም የወሰደው፣ በመለኮቱ ነው የሚንቀሳቀሰው የሚለው የአቡሊናሪዎስ ትምህርት ነበረ። አሁን ጴንጤዎቹ አንስተው የዛሬ ዓመት አካባቢ አንስተው ስጋም ብቻ ነው ከማርያም የወሰዳል። እንዲህ ከሆነ ሰው አልሆነም ማለት ነው። ተመልከቱ፣ ግማሽ ነው። አንተ አለ ነፍስ ነው ሰው የምትባለው። በአፋቸው እኮ ፍጹም ሰው ፍጹም አምላክ እንላለን። በልማድ መናገርና ተረድቶ መናገር የተለያየ ነገር ነው። ፍጹም ሰው ፍጹም አምላክ ካልክ ነፍስም አለው ስጋም አለው እያልክ ነው። ስጋም ብቻ ነው ከማርያም የወሰደ የምትል ከሆነ አንተ የአቡሊናሪዎስ ወገን ነህ። በሌላ መልኩ ደግሞ በመጽሐፍ ያለውንም አላየኸውም ማለት ነው። እሱ ባለቤቱ ግን ነፍስም ስጋም እንደነሳ ለማጠየቅን ይገባቸዋል። ምን ማለት ነው? ለማጠየቅ፣ ለማስረዳት ማለት ነው። እና ነፍሴ ታወከች አለ። አሁን ነፍስ ደግሞ ማነው? ሁከት፣ ትካዝ፣ ሕማም እነዚህ ምንድን ናቸው ቢባል ነፍስ ነው ይሄንን የምትቀበለው እንጂ ስጋ አይደለም። ይሄ የነፍስ ነው፣ የነፍስ ሕማም ነው። እኛም እኮ እንላለን ነፍሴ ተጨነቀችብን እንላለን አይደል? አዎ፣ ነፍስ የነፍስ ነው ካለ በኋላ ደግሞ የስጋን ሲያመጣ መራብ፣ መጠማት፣ መድከም፣ መንገድ በመሄድ መድከም፣ ይሄ ሁሉ በኢየሱስ ላይ ስለደረሰ ማለት ነው። በሐሰት ያይደለ በእውነት ነው የደከመው፣ በእውነት ነው የተራበው ለማለት፣ በእውነት የተቀበላቸው የቀሩትም ሕማማት የስጋ እንደሆኑ እንዲታወቅ፣ ያ የስጋ ነው የሚሆነው። የነፍስ ምንድን ነው የሚባለው? መታወክ፣ ትካዝ፣ እነዚህን የመሳሰሉ ሐዘን የነፍስ ናቸው ማለት ነው። እሺ፣ ትንሽ ይቀራኛል። የነፍስን ሕማም እንዲህ እናምናለን። የማን ነፍስ ሕማም? ልብ አድርግ። የኢየሱስን ነፍስ እንደታመመች እናምናለን። ምን ሆነች? ምን ሆነች? ምስማሩ አረፈባት ወይ ችንካሩ አገኛት? ግርፋቱ አገኛት? ምን ሆነች? ለመሆኑ ነፍስ ላይ ግርፋት ያርፋል እንዴ? እንኳን በክርስቶስ በአንተም ነፍስ በእኔም ላይ ነፍስ ሰዎች በእሳት ቢያቃጥሉንም ሰዎች በመጥረቢያ ቢቆርጡንም ነፍስ ላይ የሚደርስ ነገር የለም። ስለዚህ የነፍስን ሕማም እናምናለን ምለው ክርስቶስ በነፍስም ታሟል። ምን ሆነ ማለት ነው? ተከዘ፣ አዘነ ማለት ነው። እና ይህ ሁሉ ማነው እናምናለን። ይኸውም ሁከት ትካዝ ነው፣ የነፍስ ሕማም ለማለት ነው። ሃይማኖተ አበው ዘጎርጎርዮስ 61 ቁጥር 11። ትንሽ ነው የቀረው። ትንሽ ትንሽ እያልኳችሁ አሁን ጨርሻለሁ። ይሄ ነው ማለት ነው። ልብ አድርግ። እስካሁን በወንጌል ያየነው፣ እስካሁን በወንጌል ያየነው መልሱ አንተም ጠይቀሃል፣ ሁላችሁም መልሳችሁን እዚህ ላይ ፈልጉት። እርሱ ለራሱ፣ እርሱ የተባለው ማን ነው? ኢየሱስ።
እርሱ ለራሱ ልመናን የሚሻ መስሎ ከጥንት ጀምሮ ያገኘንን ፍዳ አለ። እንዲህ አድርጎ ነው ያራቀው። ፍዳ ከኛ ያርቅ ዘንድ ምን አደረገ? አብን ማለደው። ይሄ ሃይማኖተ አበው ነው የተጻፈው። ልብ አድርግ። እንዴት ማለደ ይባላል? እንዴት ማለደ? ከማን ያማልዳል እያሉ ይጨፍራሉ። እንዲህ ተመልከት። አሁን አብ እንደማለደ ወንጌላውያን ነግረውናል አይደል? እችን ጽዋ ከኔ አሳልፍ ብሎ ማለት ነው። ተመልከት እንግዲህ ሊቃውንት እንዴት አድርገው እሱ ለራሱ ልመናን የሚሻ መስሎ ከጥንት ጀምሮ ያገኘንን ፍዳ ከኛ ያርቅ ዘንድ አብን ማለደው አለ። ልብ አድርግ። ይሄም ደግሞ እዚህ ላይ ሲነበብ አንድ ስህተት አብሮ የሚያነቡት አለ። እንደገናም ደግሞ እንዲያስበን ከእርሱ እንዳይለየን ስለኛ አብን ይማልደው ዘንድ ባህሪያችንን ነስቷልና የሚለው ምልጃው እንደገና ይቀጥላል አይደለም። እንደገና የመጣበት መጀመሪያ ቅሩበ እግዚአብሔር ሆነን ከእግዚአብሔር ጋር ግንኙነታችን ሳይቋረጥ እንኖር ነበር አይደል? እንደገና ማለት እንደገና ያንን አድሶ ከኛ ጋራ ማነው ከራሱ ጋር አንድ ሊያደርገን ማለት ነው እንጂ ከዕለተ ስቅለት በኋላ እንደገና ያማልዳል ማለት አይደለም። የንባብ አጠቃቀም ነው ይሄ። አሁን እንደገና ያለበት እንደገና እንዲያስበን ከእርሱም እንዳይለየን ስለኛ አብን ይማልደው ዘንድ ባህሪያችንን ነስቷልና። ባህሪያችንን ነስቶ ነው። ባህሪያችንን ነስቶ ማለት የእኛን ስጋ ለብሶ ማለት ነው። ይሄን እንደገና የመጣበት ምክንያቱ ልብ አድርጉት፣ ቀድሞ ከእርሱ ጋር ነበርን። ሰው ከእርሱ ከእግዚአብሔር ጋር ነበረ። ወደዛ ለመመለስ ስለፈለገ እንደገና የሚለው ለዛ ነው የሚያገለግለው እንጂ እንደገና ለምልጃ አይደለም። ኢየሱስ ክርስቶስ አንድ ጊዜ ነው መስዋዕት ያቀረበው እንጂ እንደገና የሚል ነገር የለም። እንዳነባበቡ ነው። ሰዎች እንዲማንበው በዚሁ ሊሳሳቱ ይችላሉ። እንደገና የሚለው ለምልጃ ሳይሆን እንደገና የሚለው ለመጀመሪያ ከእግዚአብሔር ርቀን ነበርና እንደገና መለሰን ለማለት ነው። ነስቷልና ጌታችን ኢየሱስ ለበጎ ስራ ሁሉ ጀማሪ አብነት ሆነን ሰው በመሆኑ ያው እንዴት እንደሚነግርህ ይኸው ሰው በመሆኑ ምን አለ? ከአብ እርዳታን ያገኝ ዘንድ የሚሻ መስሎ አይደለም አለ። ንባቡ ላይ አይተናል አይደል? ይህንን ተረዳ። የሚሻ መስሎ ምን አደረገ? ለእኛ ትንሣኤን አዘጋጀልን። ስለኛ ነው የሚጸልየው ማለት ነው። በራሱ አስመስሎ ማለት ይሄ ነው። ከዚህ ውጪ ለኢየሱስ ለራሱ ነው ልትልም አትችልም። መጽሐፉም አይደግፍህም። እንደገናም ደግሞ ለራሱ ነው ብለህ ካልክ ወንጌሉ ራሱ አያስኬድህም። ለምን? ከሞት አልዳነምና። እርሱ ግን በባህሪው አለ፣ ልብ አድርግ። እሱ ግን በባህሪው ፍጹም ነው። በባህሪው ፈጽሞ ምንም ሕጸጽ የሌለበት የነሳውም ሥጋ ከተዋህዶ በኋላ ለእርሱ ብቻ በእውነት ገንዘቡ ሆነ። ሃይማኖተ አበው ዘቄርሎስ የጨረስኩ ይመስለኛል። 79 ቁጥር 38። ጨርሻለሁ። አይዟችሁ። ወደ አባቱ ባይጸልይስ፣ አድርገህ እንዴት እንደጻፉት፣ ወደ አባቱ ባይጸልይስ እኛን ባልመሰለ ነበር። አባቴ ሆይ ይህችን ጽዋ አሳልፋት፣ አምላኬ አምላኬ ሆይ ለምን ተውከኝ ባይል ኖሮ እኛን ባልመሰለም ነበር። ቢጸልይም አለ፣ አዩት፣ እዚህ ይጸልያል። ቢጸልይም ሁለንተናው ከአባቱ ጋር ነው። ከአባቱም ጋር ጸሎት ተቀባይ ነው እዛ፣ እዚህ ደግሞ ከኛ ጋር ሆኖ ጸሎት አቅራቢ ነው። እንዲህ ነው በኢየሱስ የምናምነው እና እኛን መሰለ። ከኛ ወገን እንደሆነ እናውቅ ዘንድ ምን አደረገ? ጸለየ። ፍጹም ሰው ነው የምትለው ሰው የሆነበትን ምክንያት ከካድከው ምን ሰራ ልትለው ነው እንግዲህ። እና ከአብ ከመንፈስ ቅዱስ ጋር ጸሎታችንን የሚቀበል ነው። ያንንም የቀረበውን እኮ እሱ ራሱ ያቀረበውን እንደ ሰውነቱ ሊቀ ካህናት ሆኖ መስዋዕቱን ያቀርባል። እንደ አምላክነቱ ደግሞ ከአብ ከመንፈስ ቅዱስ ጋር ሆኖ እንዲህ ነው የምናምነው በኢየሱስ። ኧረ አለቀ አለቀ እያልኩ ይቀጥላል እንዴ? ወይስ እኔ ነኝ የቀጠልኩት? ሰብለ ወንጌል አንተ ነህ እኔ ነኝ የቀጠልኩት? እሺ ይሄ መጨረሻ ይመስለኛል። ዛሬ አምላኬ አምላኬ ለምን ተውከኝ ይል ዘንድ ምን አተጋዋል? ሰምተናል በወንጌሉ ቅድም ሲጮህ ኤሎሄ ኤሎሄ ምን አተጋው? ምን ጎደለበት? ለምንድን ነው አምላኬ አምላኬ የሚለው? ምን አተጋው አለ። መልሱ እኛ ቀድሞ አዳም በበደለ ጊዜ፣ የተሰራችለትን ትእዛዝ ባፈረሰ ጊዜ፣ ባርግር ለምን እንደሚጸልይ አምላኬ አምላኬ ለምን ተውከኝ ነው አይደል ጸሎቱ? ከተሰራችለት ሕግ እርሱ በተለየ ጊዜ፣ ስለዚህ ነገር እግዚአብሔር የሰውን ባህሪ ከእርሱ አርቆት ነበርና፣ ነበርና ምን ሆነ? ነበርና ምን ሆነ? እስቲ ንገሩኛ እናንተ። አምላኬ አምላኬ ለምን ተውኸኝ? ነበርና በፍዳ ተይዞ ሞት ድል ነስቶት ነበርና፣ ስለዚህ እግዚአብሔር የእኛን ባህሪ ወደ አለመለወጥ ሊመልሰው ወደደ። ወደደና ምን አለ? አሁን ነው የምትናገሯት። ወደደና ምን አለ? ጸልዩ። ኢየሱስ የጸለየውን ጸሎት ጸልዩ። ወደደና ምን አለ? አምላኬ አምላኬ ለምን ተውከኝ? ይሄ ማለት ነው። ይኸው እሱን ነው። የእግዚአብሔር ቃል ወደዚህ ዓለም መጣ። ከአብርሃም ባህሪ ሥጋን ነሳ። የአዳምን ባህሪ አስቀድሞ የተያዘባቸውን የቀደመ ፍዳና መርገምን ያጠፋ ዘንድ ወንድሞቹን መሰለ። ወንድሞቹ እነማን ናቸው? እኛ። አፍህን ሞልተህ ተናገር። እኛ ሰው አንድ ነው። ወንድሞቹ። እሱ እንዲህ ነው ያፈቀረን። የመሰል ባርጉት ዝም ብሎ መምሰል ሳይሆን የእሱ አካል የእኛ አካል ነው፣ የእኛ አካል የእሱ አካል ነው። ባርጉት። ስለዚህ እኛ ወንድሞቹን መሰለ። ወንድሞቹ ይጸልያሉ አይደል? አምላኬ አምላኬ እያሉ አይደል? በዚህ መሰለን ማለት ነው። እነሱ ለራሳቸው ቢጸልዩ እሱ ደግሞ ለእኛ ጸለየ። መሰለ ነው፣ ወንድሞቹ መሰለ። መድኃኒታችን እንደኛ ነፍስን ስጋን በተዋሃደ ጊዜ እርሱን በመክዳታችን እግዚአብሔር ከእርሱ ለይቶን ከነበረን ከኛ እንደ አንዱ ራሱን ቆጠረና፣ ቆጠረና በዚህ አነጋገሩ ምን አለ? በአዳም ሕግ ማፍረስ ምክንያት ያገኘንን ፍዳ ያጠፋልን ዘንድ ያን ጊዜ ስለ ባህሪያችን ምን አለ? ተመለሰልን። አሁን እንግዲህ አምላኬ አምላኬ ለምን ተውከኝ አለ ነው። እሺ፣ አሁን ትምህርቱን ይዛችሁልኛል? እርግጠኞች ናችሁ? ያ ማለት ነው እንግዲህ ጊዜ ስለሌለ እቀጥላለሁ ለማለት አይደለም፣ ነገሩም አልቋል። የሆነ ሆኖ ግን ቤተክርስቲያንም ስንመጣ ዝም ብሎ ልማድ አድርሰን መሄዱ ብቻ በቂ አይደለም። ዛሬ ችግር ነው ያለውና ዓለም ችግር ላይ ነው ያለው በይበልጥ በሃይማኖቱ በኩልና ስለዚህ በስጋዌን ተመልክቱ። ስጋዌን በተመለከተ የተነገሩትን ቃላት በአግባቡ ካልተረዳን በስተቀር እንሰነካከላለን። ስለዚህ ዛሬ የታየው በመስቀል ላይ ከምሴተ ሐሙስ ጀምሮ የተናገራቸው ቃል ሁሉ አንደኛ ፍጹም ሰው መሆኑን እንድናውቅ፣ ሁለተኛ ለእኛ የተሰራ ስራ መሆኑን እንድናውቅ እንጂ እርሱ ከማንም ምንም የሚሻ አይደለም። ያስተማረን የመከረን ይህን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። በሰማነው ቃል እግዚአብሔር ይባርከን። አሜን። አብሮ ያሰማን። እንግዲህ ወዲህ ምንድን ነው የቀረው? እቱ በሰላም ነው አይደል? ወይስ ትዘምራላችሁ? ትንሽም ኧረ ግርግር ጥብጣቤ ቀርቷል። ኧረ ጥብጣቤ፣ ጥብጣቤ ምንድን ነው? ጥብጣብ ነው ጥብጣቤ። እኔ እንጃ ስሙንም አላውቀውም። ጥብጣቤ ዘሀብል ይባላል። የገመድ ግርፋት ማለት ነው የሚሆነው በትክክለኛ ሲፈታ ጥብጣቤ ግርፋት ነውና፣ ጥብጣቤው ከምን የተነሳ እንደሆነ ሁላችሁም ከዚህ በፊትም ተነጋግረናል። ከምን የተነሳ ነው የምትጠበጠቡት? አቤት። ምንድን ነው? ኧረ ብዙ ቃላት ነው የምሰማው እዚህ ውስጥ። እስኪ ድገሙት፣ እስኪ ድገሙት። ያው እንዲህ ነው። ዝም ብለን በቃ እንዲህ የምናደርጋቸው ነገሮች ስለማናቅ እንቸገራለን። በተቻለ መጠን ይሄ አሁን ንስሐ የምንናዘዝበትም አይደለም፣ ወይንም ደግሞ ንስሐ የምንቀበልበትም ነገር አይደለም። ይሄ እንዲሁ እርሱ 40 ተገርፏል እና ይድረሰን በረከቱ። እንደው ከዛ ጋር ለማመሳሰል ለእኔ ሕሊና ይከብደኛል።
ለእኔ ይከብደኛል። ስለሚከብደኝ ነው መናገር በጣም ይከብደኛል። እሱ 40 ተገርፏልና እኔ በጭራሮ እንዲህ ነካ ነካ ተደረግኩና ከዛ ጋር ቆይ የሚቆጠር ከሆነ እንዲሁ በርዕሱ ያለ ይሆናልና ብቻ ያለው ባህሉ ወይንም ደግሞ የነበረው የቤተ ክርስቲያኒቷ ስርዓት ለማድረስ እንጂ ከምንም ጋር የምናገናኘው ነገር አይደለም። እግዚአብሔር ልባችንን ይቀድስልን፣ የልባችንን ንስሐ ይቀበልልን እንጂ በጭራ ወይንም በጨፈቃ ስለተመታን ኃጢአት ተሰረየ ማለት አይደለም። እንደዚህ አንቀልድም። ኃጢአትን በስነ ስርዓቱ ንስሐ ገብተን በንስሐ ነው የምናስወግደው እንጂ እንዲህ በዓመት አንድ ቀን መተን በዚህ ተመተን ጸደቅን የምንል ከሆነ በእግዚአብሔር ቃል ላይ እናላግጣለን ማለት ነው። እንደዛ እንዳይሆን ይሄ ነው። ለእንትኑ ያህል እናደርሳለን። የቀረሱ ብቻ ይመስለኛል አይደል? በጣም ጥሩ።